እና ውዶችዬ ማለት ነው ይሄ ስልክ ሾጥ ያደርገዋል፣ ምን እንደምን ምን ምን እንደሚያደርገው ማለት ነው። እና ላችኋለች ውዶችዬ፣ ስለምታበረታቱኝ ከጎኔ ስለሆናችሁ በጣም አመሰግናለሁ። እና ማለት ነው ዛሬ የመጣሁበት ርዕስ ምንድን ነው? ማሪና እና ቶፊቅ። ማሪናዬ ሲጀመር እናንተ እህትና ወንድማሞች ናቸው። አንደኛ ሃይማኖታችሁም አንድ አይደለም። ስለዛ አንቺ አግብተሻል፣ ወልደሻል፣ ልጅ አለሽ፣ ልጅ እያሳደግሽ ነው። ልጅሽንም እግዚአብሔር አምላክ ያሳድግልሽ። ራስሽንም ማጥፋት ተገቢ አይደለም እና እንደ ወንድምና እንደ እህት ድሮ እንደምትኖሩ ብትኖሩ በጣም ነው ደስ የሚለው። እና አሁን እሱ ላይ መፍረድ ከባድ ነው። ለምን ተነስታ አላፈቀርከኝም፣ ለምን እኔ የተሰማኝ ስሜት ለአንተ አልተሰማህም ማለት በጣም ይከብዳል። የምር በማንም ቦታ በራሳችሁ ቦታ ራሱ ሆናችሁ ብታስቡት በጣም ከባድ ነው። ስለዛ አሁን ራስሽን ማጥፋትም ራስን ለማጥፋት መሞከርም አጽያት ነው። ታውቂያለሽ፣ ከአንቺ በላይ እኔ ባላቅም ታውቂያለሽ። እና ራስን ማጥፋት ተገቢ አይደለም፣ መሞከሩ ራሱ አያስፈልግም። ስለዛ እግዚአብሔር የልጅሽ አምላክ እሱ ያድንሽ። አሁንም ፈጣሪ ደርሶልሻል እና ስለዛ እኔ ተውፊቅ ላይ ምንም አይነት ጥፋት አላየሁበትም። ግዴታ እኔ የተሰማኝ ስሜት ያ ሰው ካልተሰማው አይባልም። አውቃለሁ ብዙ ነገርን አብራችሁ አሳልፋችኋል። በፊት እኮ እኛ ራሱ በፊት ማለት ነው ሶፊ ሳትመጣ በፊት እኮ አሁን የተጋባችሁት ይሄ ቤሎ ምናምን ነገር እናንተ ለቪዲዮ ነው እሱን የሰራችሁት። እኛ ግን የሆነ ሰርግ መስሎን ደስ ብሎን ምናምን ነገር በቃ ነበረ። ግን ይሄ ስሜት ከተሰማሽ በፊት መናገር ነበረብሽ። በፊት ቶፊቅም ሳያገባ በፊት ስለዛ መናገር ነበረብሽ። አሁን ላይ ራስ ማጥፋት መብቴ አይደለም። ይሄ የሴጣን ስራ ነው። ሴጣን ነው ይሄን የሚያሳስተውና ስለዛ ማንኛውም ሰው ማለት ነው እግዚአብሔር የፈጠረውን ሕይወት በራሱ እጅ ካጠፋ መንግስተ ሰማያት አይገባም። የመጨረሻ ሲኦል ነው። ስለዛ እግዚአብሔር ይቅር ይበልሽ። የምሕረት አምላክ እሱ ይማርሽ እናርሻለሁ። እና ማርያ እኔ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ጥሩ ልጅ ነሽ፣ ስርዓት ያለሽ ልጅ ነሽ። ግን እንደነበርሽ እንደምንወድሽ መሆን ነው ያለብሽ። ይሄ የተመኘሽው የሰይጣን ስራ ስለሆነ እግዚአብሔር ይቅር ይበልሽ የኔ ውድ ነገር። በጣም ነው የምወድሽ፣ በጣም ነው የማከብርሽ። ተውፊቅም እንደዛ ምርጥ ወንድም፣ ምርጥ መካሪ፣ ጎበዝ ነክ እና እንደ ድሯችሁ እህትና ወንድም እንደሆናችሁ እንደ ድሯችሁ ቀጥሉልን። እንደ ድሯችሁ አብራችሁ ቪዲዮ ስሩ እና ደግሞ እናንተም አንተ የሚያምርብህ ደስ የሚልብህ ደግሞ ሶፊያ እናንተ አብራችሁ ስትኖሩ ነው። ሶፊዬ የኔ ውድ እህት በጣም ነው የምወድሽ። ማርያም በጣም አድናቂሽ ነኝ፣ አድናቂያችሁ ነኝ። በቃ በጣም ነው የምወዳችሁ ማርያምን። እና እኔ አሁን ስደት ላይ ብዙ ነገሮች ይከፋሉ ምናምን ታውቃላችሁ ስደትን እና እናንተን ሳይ ነው በቃ ደስ የሚለኝ እና ፍቅራችሁ ያብዛላችሁ፣ አብራችሁ ሁኑ። ባልና ሚስት መጣላት ያለ ነው፣ መጋጨት ያለ ነው። ግን በቃ እግር ከእግር የሚጋጭ የለ እንዴ? ስለዛ መጣላት ያለ ነው። በቃ ይበቃል። የተጣላችሁ ያህል የተኮራፍለፋችሁ ያህል ይበቃል። አሁን ይቅርታ ተባበሩና ወደ ፍቅራችሁ ወደ ቤታችሁ ተመለሱ። ሁለታችሁ አብራችሁ ስትኖሩ ኑሮ የሚያምርባችሁ ማለት ነው። ሌላ ደግሞ ዛሬ ብዙ ሰው ነው በቃ ማወራው። እንዲህ ፎቶ ቪዲዮ ምናምን አምጥቼ እዚህ ጋር መለጠፍ ምናምን አልወድም እና እንዲህ ነው ማውራት የምፈልገው። ሁለተኛ አንዋርና ኪዩ፣ አንቺን ኪያዬ ተረጁ፣ በእናትሽ ተረጁ፣ ማርያምን ተረጁ። በጣም ነው የሚወድሽ አንዋር። እውነት የትም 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 የሌለ ፍቅር ነው እሱ ጋር ያለው ማርያምን። እኔ ብዙ ሰዎች በትዳር ያሉትም በቃ ብዙ በዙሪያ ያሉትን ሰዎች አውቃለሁ። እኔም ትዳር ይዤ የልጅ እናት ነኝ። ትዳር ይዤ ብዙ አመት ነው፣ ልጅ በጣም ትንሽዬ ልጅ ሆኜ ነው ትዳር ያስኩት። 16 17 አመት እንደዛ ነው ትዳር ያስኩት። ግን ያ ስላችሁ እናንተ በ16 በ17 አመታቸው አግቡ ማለት አይደለም።
ስለዛ አብረን ያደግነው ማለት ትችላላችሁ ከባለቤቴ ጋር። ግን የፈለገ ቢሆን የእሱ ፍቅር የተለየ ነው። ማርያምን የተለየ፣ በመድኃኔዓለም ስም እንደዚህ አይነት ፍቅር፣ እንደዚህ አይነት ወንድም አለ? ማርያምን በጣም ነው የገረመኝ። አንዋርዬ እግዚአብሔር ይማረክ የኔ ውድ ወንድም፣ የእውነት አፍቃሪ፣ በቃ የእውነት እንዲህ የእውነት አፍቃሪ ነው በቃ። እና ስለዚህ ክያየ ተረጁ እና እሱ ያለሽን እሺ በይ በቃ። እሱ በጣም ያፈቅርሻል፣ በጣም ይወድሻል። ማርያምን ክያየ አንቺ አትወጂው ማለት አይደለም እና በጣም ይወድሻል፣ በጣም ያፈቅርሻል። ስለዛ ደግሞ አንቺ ተረጅና ታይ ያለሽ ነገር ታይ በቃ። ከእሱ የሚበልጥሽ ነገር አለ? የእንደዚህ አይነት አፍቃሪ ወንድ አይደለም። ምንድን ነው የምትሉት? ይሄ ድራማ መስራት ቀርቶ ህይወት የፈለገ ነገር ራሱ ለእሱ አሳልፈሽ አሰጪው። ስለዛ ገና ህይወትሽን ሰጥተሻል አይደል እንዴ? ስለዛ ይሄ ያለሽን ነገር ቢቀርብሽ በቃ እና እሱ ያለሽን ነገር ሲሚው እናልሻለሁ። በጣም ነው የሚወድሽ፣ በጣም ነው የሚያፈቅርሽ። እንዲህ አይነት ወንድ በስለት አይገኝም። ማርያምን በስመ አብ መድኃኒዓለም ማርያም በጣም ነው የሚገርመኝ እግዚአብሔርን በጣም። እና ሶፊ በጣም ውድ ወንድማችን፣ በጣም ጎበዝ፣ በጣም ጠንካራ፣ በጣም ጀግና፣ የሴት ሀሳቢ፣ የሴት ልጅ ክብር ያለክ፣ ስርዓት ያለክ ልጅ ነህና እና ወንድምህንም ደግሞ መክረኸው እና አንተ ደግሞ ወንድምህ ደግሞ ማን ነበረ ስሙ? ስሙ ብዙም አያዘኝም። እና ፍቅርን ደግሞ ተረዳት። የምር ፍቅር የእውነት ታፈቅርሃለች እና የእውነት ታፈቅርሃለች። ስለዛ ረዳሻለሁ ትንሽ ያን ጊዜ ስጪኝ ብለሃታል። በእርግጥ ጊዜ ስጪው ፍቅርዬ፣ አንቺም ትዳር በሩጫ፣ ትዳር በአንዴ አይሆንም። በእርግጥ በፊት የነበረ ነገር ነው፣ የነበረ ፍቅራችሁ ነው። ግን ቢሆንም ደግሞ አንቺ ያኔ ሄደሻል ከሱ። በሄድሽበት ሰዓት ደግሞ እሱ ያኔ ከሆድ ውስጥ ያኔ ከልቡ ውስጥ ባትወጪም ትንሽ አለ አይደለ? ስለዛ እሱም ይወድሻል፣ ያስታውቃል። ስለዛ ደግሞ ጊዜ ስጪው፣ ጊዜ ስጪው እንልሻለን። የሁሉ ነገር ላይ እኮ በቃ እኛ ሴቶች መረዳት አለብን። የሚወደንን እኮ እኛ አንወድም የምር። እና ያኔ አንቺ ሳትሄጂ በፊት ደግሞ ያለ ነገር በእርግጥ ለእሱ ብለሽ ነው የተሰደሽው። ስደት ማንም ሰው የሚመርጠው አይደለም። ስደት ማለት በጣም ከባድ ነው። የመጣ ያውቃል የስደት ህይወት ምን አይነት እንደሆነ፣ ምን አይነት ነገር እንደምናሳልፍ። ድንገት አንደኛ ሳውዲ ወይ ደግሞ ዱባይ፣ ቤሩት ምናምን እንዳይሆን ይችላል። አንቺ የሄድሽበት ከፍ ያለው ሀገር ሊሆን ይችላል። በእርግጥ ግን ስደት ስደት ነው። የትም ሀገር ቢሆን፣ አሜሪካ የሚሆን የትም የትም እንጃ ስደት ስደት ነው በቃ ብዬ ነው ማስበው እኔ። ስለዛ የስደት ህይወት ከባድ ነው። ብዙ ነገር አሳልፈሻል። ከቤተሰብ ከምትወጁ ሀገርሽ ወጥተሻል፣ ከምትወጁ ፍቅርሽን። ስለዛ አሁንም ቢሆን ያኔ የእሱ ብለሽ እንድትሰደሽ አሁንም ደግሞ ትዕግስት ይኖርሽ። ፍቅር በትዕግስት ነው የሚሆነው እና ሻለዲ እና እሱ በጣም እና ትንሽ ትንሽ ከባድ ሰው ነው። ትንሽ ግን በቃ ልትረጅ ይገባል የምር። እና ሻለዲ ማሪ ግን እውነት ይሄ እንደዚህ እንዴት በአንዴ ከአእምሮ ውስጥ እንዴት ታወጣለህ ሰውን? ስምህን አልያዝ ብሎኝ ነው የምር እና እልሃለሁኝ። እና በቃ አንዋርንም ደግሞ አስደስቱት። የምር የምር የሚላችሁ ነገር በቃ አሰሙት። ያፈቀረ አይን የለውም። ማርያምን ፍቅር እኮ እውር ነው። እኔ ያልኩት ብቻ ይሁን ይላል። የምር እኮ ነው ጌታ። ፍቅር ማለት እስማ ደስ የሚል ነገር ነው እና ፍቅር ጥሩ ነው። እንዲህ አይነት አፍቃሪ ወንዶችን ያብዛልን እና እላቸዋለሁ። ያን የመሰለ ፍቅር ደግሞ አትቅኒ። ኪዩ ንጹህ እህትሽ ናት፣ ጓደኛሽ ናት። ከጓደኛ በላይ ደግሞ ምንም ነገር የለም። በተለይ አብሮ አደግ እና ስለዛ ያው አይፈረድብሽም አንቺ እሱን ስለምትወጂው ነው።
እና በፍቅር ኑሮ ውዶችዬ። ከእንግዲህ ጥላችሁ ምናምን ነገር አንስማ። ስቃችሁ ስትመጡ እኛ እኮ ብዙ ነገሮች ከፍቶን ነው፣ እናንተን ስናይ ነው የምንደሰተው። የምር እኔም በጣም ደብሮኛል። ማርያምን አንዋር እንደዛ መድኃኒት መጠጣቱ አስቢ፣ ስማም ህይወትን ማጣት አስቢ ብቻ። ስለዛ በቃ አንቺም ተረጂው ተረጂውና ተያለሽ ነገር ተይ። ህይወት ነው እዚህ ጋር የምትኖሩት። ለአንቺ ለእኔ ብቻ የሚባለው እኔ ብቻ ያልኩት ነገር ይሁን የሚባል ነገር የለም። እሱ ድራማውን ይቅርብሽ ማለቱ ሳይሆን ከቶፋ ጋር መስራት ነው። ቶፊቅ ነው፣ ቶፊቅ ነው፣ አኪ ቶፊቅ ነው መሰለኝ ስሙ። ስለዛ ከእሱ ጋር መስራት ተይ ካለሽ ተዩ በቃ። እና ተይ ከእሱ ጋር ተስሪ ካለሽ እሺ በዩ፣ ተረጂው። ፍቅር ብዙ ነገር ትዕግስት አለው ብዙ ነገር። ሴት ልጅ ደግሞ ብዙ ነገርን ማሳለፍ እና መታገስ ተይ የተባለችው ነገር ያ ማክበር አለብሽ። ለምን እሱ አሁን እንደዚህ ህይወቱ የሚያጠፋ ከሆነ አንቺ እግዚአብሔር አምጣውና በስመ አብ ቢሞት ኖሮስ የዘላለም ጸጸት እኮ ነው ማርያም። ስለዛ በቃ ተረጂው ክያየ ውድድ ነው ማድረግሽ የኔ ቆንጆ። እና እላችኋለሁ የማዳም ቅመሞች፣ የኔ ፍቅሮች፣ የኔ ውዶች፣ የኔ ናፍቆቶች። እና ያን ይመስላል የኔ ውዶች። ዛሬ የመጣሁበት ርዕስ ይሄ ነው። ስለዛ በጣም ስለምወዳቸው ነው የምር እና በጣም ስለምወዳቸው ነው። ማርያንም ማሪያ ደግሞ እግዚአብሔር ይማርሽ የኔ ውድ ማሪና ውዴ፣ እግዚአብሔር ይማርሽ። የልጅሽ አምላክ እሱ ምሕረቱን ቸርነቱን እያወርድልሽ ከእንደዚህ አይነት ኧረ በስመ አብ ከእንደዚህ አይነት ከጎደሎ ቀን እግዚአብሔር ይጠብቅ። የምር ይሄ መድኃኒት መጠጣት ራስ ማጥፋት ምናምን እኔ በጣም ነው እኔ እንጃ ምን ቢከፋችሁ እንኳን ወደ በየሃይማኖታችን ሄደን ወደ ቤተ ክርስቲያን መጸለይ እንጂ እንደዚህ ህይወትን ማጥፋት ምናምን ነገር ኧረ በስመ አብ ማይታሰብ ነው። እግዚአብሔርን እና ውዶችዬ ስለዚህ እግዚአብሔር ፍቅራችሁን ያብዛላችሁ። በፍቅር ኑሩ፣ በሰላም ኑሩ። እኛ ማስደስተን ስቃችሁ ኑ፣ ሳቃችሁ ስለሚናፍቀን ነው እናላችኋለን ውዶችዬ። እና ደግሞ ሌላ ማለት ነው አብርሽ፣ ሩታ፣ ዳኒ፣ ጽጌ ድራማ ነው የያዛችሁት ወይስ የእውነተኛ ነገር ነው? አሁን እኮ ግራ አጋባን እኮ እግዚአብሔር። ማንን እንመን? ማነው ትክክለኛ ሰው? ማነው እውነተኛ ሰው? እውነተኛ ነገር የሚያቀርበው እኮ ብለን ማንን ይታመናል? አሁን ድራማ እየሰራችሁ ነው ወይስ የእውነት እንደዚህ እየተባላችሁ እንደዚህ አንተ እንደዚህ አንቺ እንደዚህ ምናምን በቃ እኔ እንጃ። እኔ እንደዚህ አይነት ነገር በጣም ነው የሚደብረው የምር። እናላችኋለሁ። ስቃችሁ ነው፣ በፍቅር ነው። እኛ አሁን የናፈቀን የእናንተ ሳቅ ማየት ደስታ ማየት ነው። ስለዛ አብርሽ ሩታም ሰርጋችሁ ደርሷል ብለን እኛ በጉጉት ስንጠብቅ፣ አሁን እኔ በተለይ እዚህ ዱባይ ስትመጡ ትጠሩኝ ያላችሁ ብዬ በተስፋ እየጠበቅኩኝ እናንተ ደግሞ ሌላ ጥል ይዛችሁ መጣችሁ። እና ዱባይ ስትመጡ ጥሩኝ ጥሩኝ፣ በእናታችሁ ሰርጋችሁ ላይ መገኘት እፈልጋለሁኝ። እናላችኋለሁ ውዶችዬ። እና በቃ የማዳም ቅመሞች እየወደድ ነው ማድረጋችሁ። Like አርጉ፣ share አርጉ፣ አበረታቱኝ። ኢትዮጵያ ሀገራችንን ሰላም ያድርግልን፣ እኛንም በሰላም የእናት ሀገራችን ያብቃን። ማርያም ምንም ነገር እኮ ቢሆን ሀገር ላይ ያምራል። ብትስቁ፣ ብታለቅሱ፣ ምን ብትሉ በቃ በሀገር ያምራልና እና የምንስቅበት እንጂ የምናለቅስበት ነገር እግዚአብሔር ይከልክልልን። ደስታችን ቅርብ ያርግልን። ስደትን ይብቃችሁ ይበለን እግዚአብሔር አምላክ። የምር ስደት በጣም ይከፋል ብዙ ነገሮችን እላችኋለሁ ውዶችዬ። በእርግጥ ብዙ ነገር ተምረንበታል። ግን ሆኖም ሳለ ደግሞ በቃ እግዚአብሔር ለሰላም ለእናት ሀገራችን ያብቃን። ውዶች እያበረታቱኝ ሰዓት የሙሉልኝ በሰላም ደግሞ እዛ ኢትዮጵያ ስገባ ይሄ ማርያምን በቃ ቁም ነገር ልሰራበት እፈልጋለሁ የምር። ስለዛ አበረታቱኝ፣ ከጎኔ ሁኑልኝ ውዶችዬ። ውድድ ነው ማድረጋችሁ። መልካም አዳር ይሁንላችሁ። ደህና አደሩልኝ። እግዚአብሔር አምላክ ከእናንተ ጋር ይሁን። ሰላም ሁኑልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እና ቪዲዮ በዛ ዛሬ ረጅም ቪዲዮ ነው እና የኔ ፍቅሮች እና ወዳችኋለሁ። መልካም ቀን፣ መልካም ጊዜ ባላችሁበት እግዚአብሔር ይጠብቃችሁ።
ነው ማድረጋችሁ። ማርያም በጣም ነው ወዳችሁ መላቃዎች፣ እግዚአብሔርን ለእናንተ ቃላት የለኝ። በጣም ወዳችሁ። ሀገራችን ኢትዮጵያ ሰላም ያድርግልን። ሰላማችሁ ብዝት ይበልልኝ። መልካም አዳርሽ የኔ ወዶች፣ የኔ ፍቅሮች፣ ፍቅር እኮ ናቸው።